ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ ውድ የሳያቱ ቤተሰቦች፣ ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ ቀረብኩኝ ማለት ነው። በመጀመሪያ ለቻናሌ አዲስ የሆናችሁ ካላችሁ ሳያቱ subscribe በማድረግ ከጎን የደውል ምልክት ትመጣለች፣ እሷን በመንካት የምለቃቸው ቪዲዮዎች አያመልጧችሁ ማለት ነው። ይዤላችሁ የቀረብኩት ቪዲዮ ወሳኝ ወሳኝ የምንለው application ነው ማለት ነው። ይህ application ሁላችንም ስልክ ላይ ሊኖር ይገባል ማለት ነው። ይህንን application በመጫን ያጠፋናቸውን ፋይሎች እያንዳንዱ ልቅም አድርጎ ያመጣልናል ማለት ነው። ስለዚህ እኛ አስበንም ሆነ ሳናስብ ያጠፋናቸውን ፋይሎች እሱ እያንዳንዳቸውን ልቅም አድርጎ ያስቀምጥልናል ማለት ነው። ይህንን application በመጠቀም ለህይወታችን ወሳኝ ብለን የምናስባቸውን ፋይሎች ሳናስብ አጥፍተናቸው በኋላ ኬት ላምጣቸው ማለት እንትን አይልም ማለት ነው። ይህንን application ጭናችሁ ከዛ ይህንን application ሳትጭኑትም በፊት የነበረ የተደለተ ፋይል ከሆነ ስልካችን ላይ እያንዳንዱ ልቅም አድርጎ ያመጣልናል ማለት ነው። ይህም application ምን ይባላል? Dumpster ይባላል። Dumpster application ይባላል። ያው application ኑ እንደዚህ ይመጣልኛል ማለት ነው። እንደዚህ ሲመጣልኝ ያው allow በላለኝ፣ allow ተስማማውኝ ማለት ነው። Allow አልኩት ማለት ነው። ያው እንደዚህ ይመጣልኛል። Deep scan recovery አለኝ። ያው እነዚህን ነገሮች እያንዳንዳቸውን እኔ የደለትኳቸው ናቸው ማለት ነው። እኔ ማላቃቸው ያው ይሄ የተደለተ ነው ማለት ነው። እሱ ግን አስቀምጦልኛል ማለት ነው። ይህ application ሳይኖር በፊት ነው የተደለተው ይሄ ሁሉም ማለት ነው። ምንድነው እዚህ ጋር setting አለው። Setting ኡ ምንድነው የሚለው? Recycle bin setting ይላል አንደኛው። ያው እነዚህን እናበራለን። ሁሉም on ናቸው ማለት ነው። እዚህ ጋር update እናደርገዋለን። Protect apps update፣ እያንዳንዳቸውን update እያለ ነው። እዚህ ጋር ደግሞ cloud storage ይላል። Cloud storage መስጠት ትችላላችሁ ከፈለጋችሁ። እዚህ ጋር ደግሞ auto clean ይላል። በራሱ ጊዜ በየሳምንቱ ላርግ፣ በየወሩ፣ በየ3 ወሩ ይላል። እዚህ ጋር በየሳምንቱ ማለት ትችላላችሁ። እዚህ ጋር ደግሞ lock screen መቆለፍ እንችላለን እኛ application ኑን ማለት ነው። ሌላው ምንድን ነው? ያው ዋነኛው ነገር እዚህ ጋር recycle bin የሚል አለ። ይሄ recycle bin ስልካችን smart ስልኮች ላይ አንዳንድ ቦታ አሉ። ከዚህ በፊት በለቀቅኳቸው ቪዲዮዎች አለ ማለት ነው። ከዚህ በፊት የለቀኩት ቪዲዮ አለ እና አሁን ላሳያችሁ የምፈልገው ነገር ምንድን ነው? አሁን እዚህ ጋር እያንዳንዱን ነገር ብደልተው እዛ ጋር አገኘዋለሁ ማለት ነው። ሌላው ደግሞ ምንድን ነው? Recycle bin እዚህም ጋር አለ ማለት ነው። ይሄንን አሳይቻችኋለሁ ከዚህም በፊት። ያው እዚህ ጋር እነዚህን application ኖች ደለትኳቸው ማለት ነው። እነዚህን folder ኦች ስደልታቸው ስልኬ ውስጥ ይቀመጣሉ ማለት ነው። File recovery እና font ኢሞ የሚለው አለ። Download የሚለውንም ጨምርና እነዚህን አምስት folder ኦችን ልደልታቸው። Move to recycle bin፣ recycle bin አደረግኳቸው። Move ወደ recycle bin እኔ ደልቻለሁ ብዬ ነው ማስበው፣ ግን ስልኬ ውስጥ ይቀመጣል ማለት ነው። Recycle bin ውስጥ ስገባ እነዚህ አምስት ፋይሎች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እነዚህ አምስት ፋይሎችን አስቀመጠልኝ ማለት ነው። እኔ በኋላ ፈልጌያቸው ከየት ላምጣ ብል እንኳን ያው ስልኬ ውስጥ አስቀምጦልኛል ማለት ነው። እነዚህን mark በማድረግ restore እዚህ ጋር አደርገዋለሁ ማለት ነው። ይሄ አንደኛው ነው። ከዚህም በኋላ recycle bin አንደኛው ስልካችን ውስጥ አለ recycle bin። ሌላው ደግሞ ምንድን ነው? እዚህ ጋር recycle bin ውስጥም ያሉትን ደልተናቸው እዚህ ጋር ደግሞ dumpster ያስቀምጥልናል ማለት ነው። Recycle bin ም ከ recycle bin ም አውጥተናቸው dumpster ያስቀምጥልናል ማለት ነው። እነዚህን ያው ይሄ ሁሉ የተደለተ ነው ማለት ነው።
ግን ያው እያስገባልኝ ነው። እዚህ ጋር እንደምታዩት ከዚህ በፊት የደለትኳቸውን ሁሉም እያስገባልኝ ነው ማለት ነው። ፎቶዎችን ያው እንደምትመለከቱት እየገባልኝ ነው። ቪዲዮዎችን ያው ስለዚህ ይሄንን application ጭናችሁ ፋይል የጠፋ ማለት አያስፈልግም ማለት ነው። እንግዲህ የትኛውን ፋይል ይጥፋባችሁ ሳታስቡም ልትደልቱት ትችላላችሁ። አስባችሁም ደልታችሁት በኋላ ሊያስፈልጋችሁ ይችላል ማለት ነው። ይሄ application ግን ለስልካችሁ ወሳኝ ነው ማለት ነው። እንግዲህ በዚህ ቪዲዮ አሪፍ ትምህርት እንደወሰዳችሁ አልጠራጠርም። ለእኔ ጠቅሞኛል ብላችሁ የምታስቡ ከሆነ ለሌሎችም share፣ like እያደረጋችሁ አጋሯቸው ማለት ነው። የዚህን application link ደግሞ description box ላይ አስቀምጥላችኋለሁ። ይህንን application በማውረድ ስልካችሁ ላይ ሊቀመጥ የሚገባ application ነው ማለት ነው። ስለዚህ የፈለጋችሁትን ሀሳብ አስተያየት comment ላይ አስቀምጡልኝ፣ እኔ ለመመለስ እጥራለሁ ማለት ነው። ሌላ ጊዜ በሌላ ቪዲዮ እስከምመጣ ድረስ ቸር ቆዩልኝ።